በጸጥታው ምክር ቤት ለቀረበባት ክስ መልስ ሰጠች። ሰላም እንደምንላችሁ ያለ የፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሁፍ ማብራሪያ አስገብታለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው መስከረም 8 2018 ዓ.ም ለመገናኛ ብዙሃን በሰጡት መግለጫ የህዳሴ ግድብ መመረቅ ኢፍትሐዊ የነበረውን የውሃ አጠቃቀም ትርክት ቀይሮታል ብለዋል። የህዳሴ ግድብ ፕሮጀክቱ የአባይን ውሃን አጠቃቀም ወደ ፍትሐዊ አቅጣጫ የቀየረ መሆኑን የገለጹት ቃል አቀባዩ አክለውም ግድቡ የኢትዮጵያን የዲፕሎማሲ አቅም በመጨመር ተደማጭነትን የሚያሳድግ ነው ሲሉም ተናግረዋል። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት ቃል አቀባዩ ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበርና ፍትሐዊ የመልማት ፍላጎት ብቻ እንዳላት አጽንኦት ሰጥተዋል። አያይዞም የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑም ለተባበሩት መንግስታት የጸጥታው ምክር ቤት በቂ የጽሁፍ ማብራሪያ አስገብተናል ሲሉም ገልጸዋል። በተጨማሪም የባህር በርን በተመለከተ ለተነሳላቸው ጥያቄም ኢትዮጵያ ሰላማዊ በሆነ መልኩ ነው የባህር በር ጥያቄ እያቀረበች ያለችው። የባህር በር ጥያቄ ለምን እንደሚያስፈልጋት የምናውቀው እኛ እንጂ ከውጭ ምላሽ የሚሰጡት አካላት አይደሉም ማለታቸውን አሚኮ ዘግበዋል። በዚህም ብዙ ወዳጆች የኢትዮጵያ ጥያቄ ተገቢ መሆኑን እያመኑበት ነው ሲሉም መግለጻቸውን ዘገባው አመልክቷል። በሌላ በኩል ኢትዮጵያ በሁለተኛው የአፍሪካ አየር ንብረት ጉባኤና በአፍሪካ ካሪቢያን ሀገራት ማህበረሰብ ጉባኤዎች ላይ ውጤታማ ስራዎችን ማከናወኗን ቃል አቀባዩ በመግለጫቸው አመልክተዋል። በተጨማሪም ኢትዮጵያ በቀጣይ በሚካሄደው 80ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ንቁ ተሳትፎ እንደምታደርግም ጠቁመዋል። ከዚህ ቀደም ግብጽ ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜን 4 ቀን 2017 ዓ.ም መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታ መሰማቱ አይዘነጋም። በደብዳቤው የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የህዳሴው ግድብ ምርቃት በሕግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነውም ብለዋል። አያይዞም ግብጽ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለት ከንቱ ምኞት ነው ሲሉም ገልጾ ኢትዮጵያ የጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብጽ አትፈቅድም ሲሉም አጽንኦት ሰጥቷል። ካይሮ የህልውና ጥቅሟን ለማስከበር እንዲሁም በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ስር የተፈቀዱትን ማናቸውንም እርምጃዎች ለመውሰድ እንደምትችልም ገልጻለች። ግብጽ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ባለፉት ዓመታት ለተባበሩት መንግስታት ተደጋጋሚ ደብዳቤ የጻፈች ሲሆን የግድቡ ምርቃት በተካሄደበት ጳጉሜ 4 2017 ዓ.ም በላከችው ደብዳቤ ላይ በግድቡ ላይ ያላትን ተቃውሞ አስፍራለች። የውጭ ጉዳይ ሚኒስትሩ ለጸጥታው ምክር ቤት በላኩት ደብዳቤ ላይ ኢትዮጵያ በህዳሴ ግድብ ግንባታው ዓለም አቀፍ ሕግጋትና የምስራቅ አባይ ተፋሰስን የሚመሩትን ደንቦችን የሚጥስ የአንድ ወገን ፕሮጀክት ነውም ብለዋል። በአፍሪካ ግዙፉ የኤሌክትሪክ ኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብን ለማጠናቀቅ 14 ዓመታት የወሰደ ሲሆን በእነዚህ ዓመታት ውስጥ ግብጽ ከኢትዮጵያ ጋር ለበርካታ ጊዜያት ድርድር ተቀምጣ እንደነበርም ይታወሳል። ወደ 5 ቢሊዮን ዶላር የወጣበት ግድብ የውሃ አቅርቦታችንን ይቀንሷል የሚል ስጋት ያደረባቸው ሱዳንና ግብጽ የውሃ ሙሌቱና አስተዳደሩን በተመለከተ ኢትዮጵያ አስገዳጅ ስምምነት እንድትፈርም ቢወተውቱም ተቀባይነት ሳያገኙም ቀርተዋል። ይህንንም ተከትሎ ኢትዮጵያ ግድቡን በተመለከተ የምትወስዳቸውን ሁሉንም የተናጠል እርምጃዎችን እንደማትቀበልና በሁለቱ የታችኛው የተፋሰሱ ሀገራት ህዝቦችን የህልውና ጥቅሞች ላይ ተጽዕኖ ይኖረዋል ያለችውን ግብጽ እንደማትቀበል ግብጽ አመልክታለች። ነገር ግን በታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ኢትዮጵያ ግድቡን የገነባችው የታችኛው ተፋሰስ ሀገራትን ለመጉዳት ሳይሆን አለመሆኑንና በጋራ በመጠቀም ዓላማ አብረን ተካፍለን ከመብላት ነው በማለት አጽንኦት ሰጥተው ተናግረዋል። ጠቅላይ ሚኒስትሩ ጨምረውም ለወደፊት ለሚሰሩ ትላልቅ ስራዎች አገራቱ በትብብርና በጋራ እንዲቆሙ ለግብጽና ለሱዳን ጥሪ አቅርበዋል። ግብጽ በግድቡ የምረቃ ዕለት ለተባበሩት መንግስታት በጻፈችው ደብዳቤ ከኢትዮጵያ ጋር የሚደረግ ትብብር የታችኛው ተፋሰስ ሀገራትን ስጋት ከግምት ባስገባ ሁኔታ በዓለም አቀፍ ሕጎች ላይ መሰረት ያደረገ መሆን አለበትም ስትል ትገልጻለች። በተቃራኒው ግን ኢትዮጵያ ግትር አቋም በመያዝ ድርድሮቹ እንዲጓተቱ በማድረግ ግድቡን በማጠናቀቅ አማራጭ የሌለው ሁኔታ እንዲፈጠር አድርጋለች ያለው የግብጽ የውጭ ጉዳይ ሚኒስትር ደብዳቤ ኢትዮጵያ ግድቡን ለልማት ፍላጎት ሳይሆን ለፖለቲካ አጀንዳ እየተጠቀመችበት ነው ሲልም ከሷል። በተጨማሪም ኢትዮጵያ በአባይ ውሃ አስተዳደር ላይ በተናጠል የበላይነት ለመያዝ የምታደርገውን ጥረት ግብጽ እንዳላየ እንደማታልፈው አስጠንቅቋል። በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር እንደተመለከተው የሕዝቧን የህልውና ጥቅም ለማስጠበቅ ግብጽ ሁሉንም አይነት እርምጃ ለመውሰድ ያላትን መብት ትጠቀማለች ማለቷን መንግስታዊ አልአህራም ጠቅሷል። ግብጽ የህዳሴ ግድብ ጉዳይን በተመለከተ የአሁኑን ጨምሮ ባለፉት ዓመታት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ ለአፍሪካ ህብረትና ለአረብ ሊግ በማቅረብ በኢትዮጵያ ላይ ጫና ለማሳደር ሞክራለች። በዚህ ሁሉ ሂደት ውስጥ ኢትዮጵያ ግንባታውን አጠናቃ አሁን ለምረቃ አብቅተዋለች። በዓለማችን በርዝመቱ የሚታወቀው የአባይ ወንዝ ከ85% በላይ ውሃውን የሚያገኘው ከኢትዮጵያ ሲሆን የወንዙን የአብዛኛውን ውሃ የምትጠቀመው ግብጽ ስትሆን በኢትዮጵያ የተገነባው ግድብ በበላይነት ስትጠቀምበት የነበረውን የውሃ መጠን ያሳጣኛል የሚል ስጋት ፈጥሮባታል። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት በመጥቀስ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻ የመጠቀም ፍላጎት እንዳላት የምትለው ኢትዮጵያ ይህ ሁኔታ መለወጥ እንዳለበት ስትከራከርም ቆይታለች። ኢትዮጵያ በአባይ ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጥል በተደጋጋሚም ገልጻለች። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን።